ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በዝውውር መረጃዎች እንዲሁም በአሰልጣኝ ቅጥር በኩል እየወጡ ያሉ የተረጋገጡ መረጃዎችን ይዘን ወደ እናንተ መጥተናል። Like፣ share፣ subscribe እንድታደርጉ በአክብሮት እየገለጽኩኝ በሊቨርፑል ቤት ከየርገን ክሎፕ መልቀቅ በኋላ አለመረጋጋት የሚታይበት ተጫዋች፣ በሊቨርፑል ቤት የመቆየቱ ጉዳይ እስካሁን ያልተረጋገጠው ሉዊስ ዲያዝ ቀጣይ ማረፊያውና የሚፈልጉት ክለቦች ከቀን ወደ ቀን እየበረከቱ ወደ ሊቨርፑል ጥያቄዎችን እያቀረቡ መጥተዋል። እንዲሁም ሊቨርፑል ሌሎች እቅዶችም እንዳሉት፣ በሱ ቦታ በተመሳሳይ ሌሎች ተጫዋቾችን መመልከት እንደጀመሩ፣ በተለይ ከዲያዝ ዝውውር ጋር በተያያዘ የሚገኝ ትላልቅ ገንዘቦችን ወደ ሌሎች ተጫዋቾችን ለማዘዋወር በአቅም ደረጃ ሊቨርፑልን ከፍ ስለሚያደርግ ይህም ዝውውር ምናልባት ሊሳካ ይችላል የሚል የአብዛኞቹ ግምት ነው። ነገር ግን ሊቨርፑል የራሱ የሆነ አቋም አለው። የራሱ የሆነ አስተዳደራዊ አዲስ የ structure፣ የዝውውር በኩል አዲስ ኔትወርክ ዝርጋታ አለና የተጫዋቹ ቀጣይ ቆይታ ከኮፓ አሜሪካ በኋላ ሊወሰን እንደሚችል ጥቆማዎች ያሳያሉ። በተመሳሳይ ደግሞ የተጫዋቹ ፍላጎትና ግፊ ከተካተተበት ተጫዋቹ ከአንፊልድ ሊወጣ እንደሚችልም ሌሎች መረጃዎችም ያሳያሉ። ነገር ግን በዚህ ዙሪያ ያለው ወቅታዊ ሁኔታ እንዲሁም ሊቨርፑል በ6 ቁጥር ቦታ ላይ ያቀዳቸው ተጫዋቾች ዲያዝ ከለቀቀስ በዲያዝ በኩል ምን አይነት አማራጭን ሊቨርፑል እየሞከረ ነው የሚለውን በዚህ ፕሮግራም እንመለከታለን። በተጨማሪም ደግሞ የማንቸስተር ዩናይትድ ቀጣይ አሰልጣኝ ማን ይሆናል የሚለው ከትናንት ምሽት ጀምሮ አወዛጋቢ ጉዳዮች ሲወጡ ነበር። ከሰዓታት በፊት ቱሄል ከማንቸስተር ትላልቅ ስራ አስኪያጆች ጋር እንደተገናኙ ይፋ ከሆነ ከ2 ሰዓት በኋላ ደግሞ ቶማስ ቱሄል ለማንቸስተር አስተዳዳሪዎች በይፋ ወደ ዩናይትድ ብቻ ሳይሆን ለዚህ summer ሙሉ ከየትኛውም የአሰልጣኝነት ሙያ ላይ ርቀው እረፍት እንደሚፈልጉ በይፋ ለማንቸስተር ዩናይትድ አዲስ አስተዳዳሪዎች ለሰር ጂም ራትክሊፍ እንዲሁም ለቦርድ አባላት በይፋ አሳውቀው ስብሰባውን ለቀው እንደወጡ የሚጠቁሙ ታማኝ መረጃዎች መውጣት ጀምረዋል። ስለዚህ ቱሄል ወደ ዩናይትድ አይመጡም። ነገር ግን ዩናይትድ ቱሄልን ብቻ ትኩረት አድርጎ ያለፉት ሳምንት እየሰራ እንዳልሆነም ተያይዞ መረጃዎች እየወጡ ነው። ቱሄል ተቀዳሚ ምርጫቸው ይሁን እንጂ ማንቸስተር ዩናይትድም በርካታ አማራጮችን ይዘው በትኩረት ቀጣይ አሰልጣኝ ማን ሊሆኑ ይችላሉ የሚለውን እየመረመሩ interview እያደረጉ ይገኛሉ። ነገር ግን የቴንሃግ ቆይታ በዚህ መሀል የተረጋገጠ ይመስላል። የእሳቸው የማንቸስተር ዩናይትድ ቆይታ ያበቃ ይመስላል እና ገፍተው ሄደው አሰልጣኝን ፊት ለፊት እስከ ማግኘት የማንቸስተር ቦርዶች ከደረሱ ኤሪክ ቴንሃግ በቀጣይ ሳምንት የእሳቸው ቆይታ ይቆዩ ይልቀቁ የሚለው ጉዳይ ድምዳሜ የሚያገኝ ይመስላል። አሁን ባለው ሁኔታ ግን ከሆነ ኤሪክ ቴንሃግ የማንቸስተር አሰልጣኝ ሆነው ይቀጥላሉ የሚለው ጉዳይ ያከተመ ይመስላል። እሳቸውም በቀጣይ ቀን ከማንቸስተር ዩናይትድ ቦታ የሚነሱ ይመስላል። ምክንያቱም ማንቸስተር ዩናይትድ ከቱሄል ጋር ካለፈው ሳምንት ማክሰኞ ጀምሮ በሞናኮ የቱሄል ኤጀንቶች፣ ቶማስ ቱሄል ራሳቸው፣ የማንቸስተር ዩናይትድ የበላይ አስተዳዳሪዎችን ጨምሮ ሰር ጂም ራትክሊፍ 25 percent ኡን የገዙት እኚህ ትልቅ investor በአካል በሞናኮ ፈረንሳይ ተገናኝተው በዚህ ጉዳይ እንደመከሩ ጥቆማዎች እየወጡ ነው፣ መረጃዎች እያረጋገጡ ነው። ነገር ግን ቱሄል ከየትኛውም ክለብ ጋር አሁን ላይ ምንም አይነት contact እንደማይፈልጉና ለተወሰነ ጊዜ እረፍት እንደሚፈልጉ በይፋ አሳውቀዋል ማለት ነው። ከዚህም ጋር በተያያዘ ማንቸስተር አማራጮችን መመልከት ጀምሯል። እነማን እነማንን ይይዛሉ ወይስ ማንቸስተር በቀጣይ ቀናት ውስጥ አሰልጣኙን ይፋ ያደርጋል? እነማን ሊሆኑ ይችላሉ የሚለውንም በዝርዝር ውስጥ ተካቷል። እነዚህን ጉዳዮች በአጠቃላይ በዚህ ፕሮግራም እንመለከታለን። ጆዋኦ ፓውሊኛ ከፉልሃም ወደ ባየር ሙኒክ የሚያደርገውን ጉዞ ሊያጠናቅቅ ከጫፍ ደርሷል። ይሄ ዝውውር እንግዲህ ባለፈው በተጠናቀቀው የዝውውር መስኮት ፓውሊኛ ሙኒክ ኤርፖርት ተገኝቶ የባየር ሙኒክ ማሊያ ለብሶ interview ሰጥቶ medical ሁሉ ተጠናቆ ነገር ግን በመጨረሻ ሰዓት document የሚቀያየሩበት ወቅት ላይ ሰዓት በመጠናቀቁ ዝውውሩ ሳይፈጸም ቀርቶ ፉላምም የእሱን ተተኪ ሆይቢየን ከቶተንሃም ማስፈረም ስላልቻለ ተጫዋቹ ዝውውሩ እንዲቆም አስገዳጅ በሆነ መልኩ አድርገው በዛም ወቅት የባየር ሙኒክ የአማራጭ በቦታው ላይ የነበረው ራያን ግራቨንበርች አንፊልድ ገብቶ ከጨረሰ በኋላ እንግዲህ ባየር ሙኒኮች ፓውሊኒያ ሳያስፈርሙ ቀርተዋል እና የቱሄል አንዱ ቅሬታ በወቅቱ ከባየር ሙኒክ አስተዳዳሪዎች ጋር አንዱ ይሄ ነበር። ከዛም በኋላ አሁን ቪንሴንት ኮምፓኒን የቀጠረው ባየር ሙኒክ በድጋሚ በፓውሊኛ ላይ ያለውን አቋም ቦርዱና ኮምፓኒ በጋራ ሆነው ከተስማሙ በኋላ ተጫዋቹ ካለፈው የዝውውር መስኮት ከሚከፈለው 60 ሚሊዮን ዩሮ ሂሳቡ ወርዶ በ38 ሚሊዮን ፓውንድ ወይም 30 ሚሊዮን ዩሮ ተከፍሎ ለፉላም በይፋ የአንድ ዓመት ኮንትራት እያለው ኮንትራቱን አፍርሶ ከቀናት በኋላ እንግዲህ ዝውውሩ ይፋ ይሆናል። አሁን ባለው ሁኔታ ከሆነ አብዛኛው ጉዳዮች ተጠናቀው ሁለቱ ክለቦች ከስምምነት ላይ ደርሰው ይፋ ማድረግ ብቻ የሚቀሩት ጆዋ ፓውሊኛ ቀጣይ ባየር ሙኒክ ተጫዋች መሆኑ ከወዲሁ ተረጋግጧል ማለት ነው። እንዲሁም በተጨማሪ ጆሹዋ ኪሚች ከሙኒክ ሊለቅ እንደሚችል እነ ፋብሪዚዮም እየዘገቡ ነው። ከአንድ የእንግሊዝ ክለብ ጥሩ የሆነ ፕሮፖዛል ለባየር ሙኒክ እንደቀረበ ትናንት ምሽት መመልከት ችለናል እና ያ ክለብ ማን ሊሆን ይችላል? ከዚህ ቀደም ማንቸስተር ሲቲ፣ አርሴናል፣ ሊቨርፑል ይህን ተጫዋች በጥብቅ ይፈልጋሉ። ከነዚህ ሶስት ክለቦች መካከል አንዱ ሊሆን እንደሚችል ከወዲሁ ግምቶች እያሳዩ ነው። አሁን ባለው የጆሹዋ ኪሚች ጉዳይ ከሆነ ተጫዋቹ በባየር ሙኒክ አዲስ ኮንትራት ለመፈረም ፈቃደኛ አይደለም። የአንድ ዓመት ኮንትራት ብቻ ነው የሚቀረው። ስለዚህ ተጫዋቹ የመልቀቁ ጉዳይ ይጠበቃል በአጠቃላይ ማለት ነው እና እነዚህ ጉዳዮች አሁን መነጋገሪያ ርዕስ ናቸው። በማንቸስተር ዩናይትድ በኩል የሁለት እንግሊዛውያን ተጫዋቾች ቆይታ ማንቸስተር ቤት ያከተመ ይመስላል። የጆርዳን ሳንቾ እና የሜሰን ግሪንውድ ጉዳይ የተረጋገጠ ይመስላል። በተለይ የትኛውም አሰልጣኝ በክለቡ ውስጥ ይቀጠር ይምጣ በእነዚህ ተጫዋቾች ዙሪያ ያለው የክለቡ አቋም እንደማይቀየር ትናንት ምሽት ከቱሄል ዜና ጋር ተያይዞ ወጥቷል። ሁለቱ ተጫዋቾች የማንቸስተር ዩናይትድን ማሊያ ድጋሚ ላይለብሱ እንደሚችሉና በይፋ ክለቡ ለሽያጭ እንዳወጣ ተረጋግጧል። ሳንቾን እንግዲህ በ40 ሚሊዮን ፓውንድ ለመሸጥ ማንቸስተር ዩናይትድ ካስፈረመበት ሂሳብ ግማሽ እንግዲህ እስከ 80 ሚሊዮን ፓውንድ ነው የከፈለው ከነ ቦነሱ፣ ዩኤፋ ሻምፒዮንስ ሊግ የመጫወቱ ጉዳይ ብዙ ተያያዥ ክፍያዎች ነበሩት። የሳንቾ እስከ 315 ሚሊዮን እስከ 315 ሺህ ፓውንድ ነው የሚከፍለው። አሁን ራሱ በቦሩሲያ ዶርትሙንድ እየተጫወተ ማንቸስተር ዩናይትድ 215 ሺህ ፓውንዱ የሚከፍለው ማንቸስተር ነው። 100 ሺህ ፓውንዱን ብቻ ነው ባየር ሙኒክ የሚከፍለው እና ይሄም ተጫዋች ድጋሚ ለማንቸስተር እንደማይጫወት ተረጋግጧል። ማንቸስተር በተጫዋቹ ላይ 40 ሚሊዮን ፓውንድ ለጥፏል። ቼልሲን ጨምሮ፣ ኒውካስልን ጨምሮ ቦሩሲያ ዶርትመንድ፣ ባየር ሙኒክ እነዚህ ክለቦች አሁን የተጫዋቹ ፈላጊ ናቸው። ነገር ግን ዋጋው ከፍ እንዳለና በተለይ በጥብቅ ለሚፈልገው ለቦሩሲያ ዶርትመንድ ዋጋው ከፍ እንዳለ አያይዞ አንስተዋል። እንግዲህ በቀጣይ ቀናት ግን ማንቸስተር ዩናይትድ ከአንድ ክለብ ጋር ተስማምቶ ተጫዋቹን ሊሸጥ እንደሚችል ተረጋግጧል። በተመሳሳይ ሜሰን ግሪንውድ ጌታፌም እንደማይቆይ በማንቸስተር ዩናይትድ ዝርዝር ውስጥ እንደተካተተ በሰሞኑ ስንመለከት ነበር። በውሰት ከነበረበት ጌታፌ ተመልሶ በማንቸስተር ዩናይትድ list ውስጥ፣ ነገር ግን ተጫዋቹ እስከ 2027 የሚያቆየው ኮንትራት ስላለ ግሪንውድም እስከ 55 ሚሊዮን ፓውንድ ማንቸስተር ዩናይትድ ከዚህ ተጫዋች ይፈልጋል። አትሌቲኮ ማድሪድ፣ ባርሳ፣ ኤሲ ሚላን፣ ጁቬ በርካታ ክለቦች ይፈልጉታል። በተመሳሳይ ሳንቾን ተከትሎ ማንቸስተር ዩናይትድን ከሚለቁ ተጫዋቾች መካከል እነዚህ ግንባር ቀደም ናቸው ተብሎ አሁን ላይ ባሉ የተረጋገጡ ጥቆማዎች ነው። ወደ ዛሬው ትኩረታችን ስንመለስ መጀመሪያ የምናገኘው የሊቨርፑልን የክንፍ አጥቂ ከፖርቶ በ38 ሚሊዮን ፓውንድ በየርገን ክሎፕ ምርጫ የፈረመው ሉዊስ ዲያዝ ቆይታው አልተረጋገጠም። ክሎፕ ከለቀቁበት ወቅት አንስቶ ወይም ከተረጋገጠ በኋላ ሊቨርፑል አዲሱን አሰልጣኝ ስሎትን ይፋ ሳያደርግም በፊት የዚህ ተጫዋች ከሊቨርፑል ቤት የመቆየቱ ጉዳይ በብዛት እየተነሳ ይገኛል። ይቆይ አይቆይ አልተረጋጋም። የዲያዝ ሁኔታ እስካሁን እልባት አላገኘም። በተለይ የሊቨርፑል አዲስ አስተዳዳሪዎች የሚከተሉበት የስራ ደንብና የተጫዋቾችን ብቃት የሚለኩበት አብዛኛው የሚሰራው የዚህ የአልጎሪዝም ስራ በቁጥራዊ መረጃ የተዋቀረ አዲስ structure ነው የገነቡትና የዲያዝ ውጤታማ መሆን ካለፈው የውድድር ዓመት የእያንዳንዱን ተጫዋቾች ብቃት መለስ ብለው ሲገመግሙ በዚህ የውድድር ዓመት እድል ቢሰጠው ከፍ የሚል ብቃት ሊያሳይ የሚችል፣ መሻሻል የሚያሳይ፣ ልምዱን እንደ አዲስ ፈራሚ ብዙ ጉዳዮች ተነስተው በግምገማው ላይ እንደተነሱ ሀሳቦች ከሆነ የሉዊስ ዲያዝ እድሎችን የማባከን ጉዳይና ባለፉት የውድድር ዓመት ሊቨርፑል የሳዲዮ ማኔ ላይ ያገኘው ጥራት ከሉዊስ ዲያዝ ጋር ሲነጻጸር የተጫዋቹ በሊቨርፑል ቤት የመቆየቱን ጉዳይ በአስተዳዳሪዎችና በአሰልጣኙ ዘንድ እምነት ለመጣል ተቸግሯል። እነዚህ አዲስ የተገነባው structure በኤድዋርድ የሚመራው። ለዚህ ደግሞ እንደ መነሻ ሀሳብ የተነሳው ሊቨርፑል የትላልቅ ጨዋታዎችን ውጤት የመግደል አቅም ማነስ በዚህኛው የውድድር ዓመት የታየው አንደኛው ትልቁ ክፍተት የነበረው ሉዊስ ዲያዝ ነው የሚል ሀሳብ ያነሳሉ። ከዚህ በፊት ደግሞ የሊቨርፑል በቅርብ ዓመታት ሊቨርፑል ወደ ስኬት ጎዳና ሲመጣ ውጤታማ ክለብ እንዲሆን ካስቻሉ ተጫዋቾች መካከል አንዱ ሳዲዮ ማኔ ነበር። ማኔ በአማካይ በአንድ የውድድር ዓመት የሚያስቆጥረው ግብ፣ ግብ ላይ ያለው ተሳትፎ፣ የሚጫወትበት ደቂቃ፣ ውጤታማነቱ ሲታይ ከትልቅ ጨዋታ አንስቶ ዲያዝ የእሱን ያክል ሊቨርፑል ቤት ተጽዕኖ መፍጠር አለመቻሉ ጋር ሲነጻጸር ተጫዋቹን የሊቨርፑል ቆይታው ጥያቄ ውስጥ እንዲገባ አድርጓል ማለት ነው። ከዚህም ጋር ጎን ለጎን የስፔን ጋዜጦች፣ የላቲን አሜሪካ ትላልቅ ጋዜጦችም እያወጡ ባሉ መረጃዎች ከሆነ የዲያዝ agent ከትላልቅ ክለቦች ጋር ቀደም ብሎ የውድድር ዓመቱም ሳይጠናቀቅ መገናኘቱ የሊቨርፑልን አዳዲስ ስራ አስኪያጆችን እንዳስከፋና በተጫዋቹ ላይ ያላቸው አቋም ጠንከር ያለ እንዲሆን እያደረገ ነው የሚገኘው። የዚህም ደግሞ አንዱ ማሳያ agent ኡ ከፓሪስ ሴን ጀርሜን እና ከባርሳ ጋር፣ በተለይ agent ኡ የባርሳ የወቅቱ የዝውውር ጉዳዮችን የሚመለከተው ዴኮ የቀድሞ ተጫዋች ከሉዊስ ዲያዝ agent ጋር ያለው ግንኙነት በጣም መልካም የሚባል ነው። በተጨማሪም ደግሞ ዴኮ የዲያዝ አድናቂ ነው። ዲያዝ ደግሞ በእግር ኳስ ሕይወት ውስጥ ባርሳ መጫወት የምንጊዜም ትልቁ ህልሙ እንደሆነ በተደጋጋሚ በ interview ይናገራል እና ባርሳ ከዝውውር ጋር ካለው ገደብ፣ እገዳ፣ አሁን ካጋጠመው የፋይናንስ ቀውስ አንጻር የተጫዋቾች ለውጥ ሊደረግ ይችላል ወይም ተጫዋች ላይ የሚደረግ ተጨማሪ ክፍያ ሊኖር ይችላል ተብሎ ይገመታል። ነገር ግን ከዲያዝ ወደ ባርሳ ከሚያደርገው ዝውውር ይልቅ የወቅቱ የፓሪስ ሴን ጀርሜን sporting director የሆኑት ሉቃስ ኦካምፖስ ከሉዊስ ዲያዝ agent ጋር በጋራ ሆነው ሞናኮ ቤት የምልመላ ስራ እንደሰሩና የሉዊስ ዲያዝ agent ከፍ ያለ ይሄ ልምድ ያገኘው ከኚህ ባለሙያ ጋር በጋራ ሆኖ ሰርቶ ነው፣ በእሳቸው ውስጥ ሰርቷል። እና ከዚህ ጋር በተያያዘ የሉዊስ ዲያዝ agent እና የሞናኮ የቀድሞ አስተዳዳሪ የአሁኑ የፓሪስ ሴን ጀርሜን sporting director ሉቃስ ኦካምፖስ ካላቸው ግንኙነት የተነሳ ፓሪስ ሴን ጀርሜን እስከ 110 ሚሊዮን ዩሮ፣ እስከ 95 ሚሊዮን ፓውንድ ለሊቨርፑል ከፍሎ ኪሊያን ኤምባፔ ከለቀቀ በኋላ የተፈጠረውን ክፍተት ለመድፈን አንደኛው ትኩረታቸው ሉዊስ ዲያዝ እንደሆነ ጥቆማዎች ያሳያሉ። በተለይ እነ ክቫራትስኬሊያ፣ ማርከስ ራሽፎርድ የተለያዩ አማራጮች በፓሪስ ሴን ጀርሜን ውስጥ አሉ። ነገር ግን በተጠናቀቀው የውድድር ዓመት በርካታ ደቂቃ አድርጎ በሊቨርፑል ቤት ካሳየው እንቅስቃሴ ሲታይና እነዚህ ደግሞ በአማራጭነት የተያዙ ተጫዋቾች የተጠናቀቀው የውድድር ዓመት ከዲያዝ ጋር ያላቸው ቁጥራዊ መረጃ ሲነጻጸር ከጤንነት፣ አንድን ጨዋታ ያደረጉበት ደቂቃ፣ fit ሆኖ ለአንድ የውድድር ዓመት የመቅረባቸው ጉዳይ ከዲያዝ ጋር ሲነጻጸር ዲያዝ የተሻለ ቁጥራዊ መረጃ ይዛል እና ወደ ፓሪስ ሴን ጀርሜን በይበልጥ ሊዘዋወር ይችላል የሚል ትላልቅ ጸሐፊዎች እያወጡ ነው የሚገኙት እና አለመረጋጋት አለ። ዲያዝ የክሎፕ ምርጫ ነው። በወቅቱ ኤድዋርድም የመጨረሻ የሊቨርፑል የስራ አስኪያጅነት ስፍራ ላይ ይፋ ካደረጉ በኋላ ማለት 2022 January ላይ ነው ዲያዝ የመጣው። በዛም ወቅት ደግሞ እሳቸው በይፋ እዚህ ቦታ ላይ እንደማይቆዩና በወቅቱም ስራቸውን እንደለቀቁ ነው መረጃዎች የሚያሳዩት ማይክል ኤድዋርድ እና ከዛም በኋላ እሳቸውን ተክቶ እዛ ቦታ ላይ ሲሰራ የነበረው ጁሊያን ዋርድ ካለው መልካም ግንኙነት ከፖርቱጋል ሊጎች ጋር፣ ከፖርቱጋል ቡድኖች ጋር፣ በተለይ በፖርቶ የሰራው መልካም ስራ አለ፣ መልካም ግንኙነት አለ። የፖርቶ የምልመላ ማዕከሉ ሰርቷል። እንዲሁም በቤኔፊካ እና የዳርዊን ኑኔዝ እና የሉዊስ ዲያዝ ምልመላ በሊቨርፑል ቤት ውጤታማ እንዲሆን ካስቻሉ ምክንያቶች መካከል አንዱ የጁሊያን ዋርድ ስራ ነው እና ሁለቱን ተጫዋቾች በቅርበት የሚያውቀው ፔድሮ ማርኩዌዝም በወቅቱ በእነዚህ ሁለት ተጫዋቾች ዙሪያ ላይ እንደረዱት ይታወሳል። ነገር ግን እነዚህ ባለሙያዎች ከዚህ ቀደም በዛ ቦታ ላይ በሊቨርፑል ቤት ያመጧቸው ተጫዋቾች፣ በተለይ የሳዲዮ ማኔ ዝውውርና የሉዊስ ዲያዝ ወቅታዊ ብቃት ሲነጻጸር ገዳይ ያለመሆኑ ጉዳይ፣ የሳላ የዘንድሮ የውድድር ዓመት የሚገኙ ኳሶችን ያለመጨረሱ ሚስጥር ሲነጻጸር ይህን ተጫዋች ለአንድ የውድድር ዓመት ሊቨርፑልን በውጤት ጎዳና ለማስቀጠል እንዲህ አይነት ተጫዋቾች አዲስ የሚመጣውን አሰልጣኝ ዋጋ ያስከፍላል ብለው ስላመኑ ምናልባት ከሚቀርብላቸው ሂሳብ አንጻር ተጫዋቹን ሊሸኙ ይችላሉ። ነገር ግን ተጫዋቹ የማይሸኝ ከሆነ አዲስ ኮንትራት ከፍ ባለ ደሞዝ ሊቨርፑል ቤት ሊፈርም ይችላል። አሁን የዲያዝ የውሳኔ ሰዓት ይመስላል። ወይ መልቀቅ ወይ ተጫዋቹን በረጅም ጊዜ ኮንትራት ማስፈረም እንጂ ባለው ኮንትራት ላይ ቀጣይ የውድድር ዓመትን ይዘልቃል ብዬ አላምንም። ምክንያቱም ተጫዋቹን በተሻለ ዋጋ በቀጣይ የውድድር ዓመታትም ለመሸጥ ሊቨርፑል ዋጋውን ከፍ ለማድረግ ለተጫዋቹም እድል ለመስጠት አዲስ ኮንትራት ያቀርባል። ተጫዋቹ ግን የማይቆይ ከሆነ፣ ፍላጎቱ መልቀቅ ከሆነ በዚህ የዝውውር መስኮት ብቻ ነው ሊቨርፑል ሊሸኘው ፈቃደኛ የሚሆነውና በቦታው ደግሞ ሊቨርፑል እና አንቶኒ ጎርደንን በአማራጭነት እንደያዘና ሌሎች ተጫዋቾች ፕሪሚየር ሊግ ውስጥ ያሉ፣ ከሌላ ሊግ ሳይሆን ፕሪሚየር ሊግ ውስጥ ያሉ ተጫዋቾች በአማራጭነት እንደተያዙ የሚወጡ ጥቆማዎች ያሳያሉ። ነገር ግን ሊቨርፑል አሁን ላይ በዝውውሩ ትኩረት ሰጥቶ እየሰራ የሚገኘው በ6 ቁጥር ተጫዋች ነው እና የመጀመሪያ ትኩረቱና አሁን ላይ ሊቨርፑል ወደ ድርድር እየገባ የሚገኘው ከኤደርሰን ጋር ብቻ ነው። የአትላንታው የመሀል ሜዳ ተጫዋች ኮፒማነስ ሳይሆን ኤደርሰን ብራዚላዊው በዩሮፓ ሊግ ፍጻሜ ጨዋታ ውጤታማ ስራ ሲሰራ ያመሸ፣ በአንፊልድ ከሊቨርፑል ጋር አትላንታ በነበረው ጨዋታ በመሀል ሜዳ እንቅስቃሴ ጥሩ ውጤታማ እንቅስቃሴ ያሳየ፣ ጥሩ የ6 ቁጥር ቦታ ተጫዋች እንደሆነ ያስመሰከረ ተጫዋች ነው በአትላንታ ቤት። ይህም ብራዚላዊ ተጫዋች ሊቨርፑል ለማስፈረም እስከ 38 ሚሊዮን ፓውንድ ለአትላንታ የውል ማፍረሻ ሂሳብ ሊያቀርብ እንደሆነና ተጫዋቹም ደስተኛ እንደሆነ፣ ከአሊሰን ጋር እንደተገናኘም፣ በብሔራዊ ቡድን አሊሰን እንዳግባባው ትናንት ምሽት ጥቆማዎች እያሳዩ ነው። ነገር ግን ሊቨርፑል አንድ ኤደርሰን ብቻ እቅድ ውስጥ እንዳልሆነ ተያይዞ እየተነሳ ነው። በርካታ የ6 ቁጥር ተጫዋቾች እቅድ ውስጥ አሉ። ኤደርሰን በአሁኑ ሰዓት በሊቨርፑል ቤት በትኩረት ሊቨርፑል እየተመለከተ ያለው ተጫዋች ነው። አይታወቅም። ከዚህ ቀደም ሊቨርፑል አትላንታ ውስጥ ለረጅም ዓመት የሚፈልገው፣ ለ2 ዓመት በዝውውር መስኮቱ ሁሉ የምንሰማው ሆላንዳዊው ኮፕማነስ ነው። እሱ ደግሞ ወደ ጁቬ ተዘዋውሯል። ከዩሮ በኋላ ዝውውሩ ይጠናቀቃል ተብሎ ይጠበቃል። የሞታ የመጀመሪያ ፈራሚ ይሆናል እየተባለ ነው። ከቀናት በፊት ነው ኤደርሰን ወደ ሊቨርፑል ሚል ጥቆማዎች የወጡት እንጂ ረጅም ጊዜ አሰልቺ የነበረው መረጃ ይህ ሆላንዳዊ ነው። አሁን ግን እሱ ዜና ቀርቷል። ወደ ጁቬ ተጫዋቹ በግልም ሁለቱም ክለቦችም ከስምምነት ላይ ደርሰው ተጫዋቹ ወደዛ የሚያደርገው ጉዞ እስከሚጠናቀቅ ብቻ ነው የሚጠበቀው። ኤደርሰን የሊቨርፑል ተቀዳሚ ምርጫ ነው በዚህም ወቅት እንጂ 6 ቁጥር ቦታ ላይ ሊቨርፑል ብዙ እቅዶች አሉት። በተለይ በአንድ የውድድር ዓመት ሊቨርፑል ከሚሳተፍባቸው ውድድሮች ውስጥ በአብዛኛው ቢያንስ 50 ጨዋታ ማድረግ የሚችል፣ በሙሉ ብቃት የሚችል ነው የ6 ቁጥር ቦታ ተጫዋች ሊቨርፑል እየፈለገ ያለው። ኤንዶ 33 ጨዋታ በዚህ እድሜ ማድረጉ በአንድ የውድድር ዓመት በሊቨርፑል ቤት ትልቅ የሚመሰገን የውድድር ዓመት እንዳሳለፈ እየተቆጠረ ነው ከእድሜው አኳያ። ኤንዶ አይለቅም። ነገር ግን ኤንዶ plan B ነው የሚሆነው፣ ቀጣይ ዓመት ቋሚ ሊሆን ስለማይችል ሊቨርፑል አሁን ላይ 100% ትኩረቱ የ6 ቁጥር ቦታ ተጫዋች ነው። የተከላካይ ክፍሉንም ለማጠናከር በሁለቱ ዝውውሮች በኩል ነው ትኩረት ሰጥቶ እየሰራ የሚገኘው። ነገር ግን የዲያዝ ያለመረጋጋት ጉዳይ በመሀል ላይ ብቅ እያለ የሊቨርፑል አስተዳዳሪዎችን እንደ አዲስ እንዲመለከቱ ሊያስገድድ ይችላል ማለት ነው። ዋናው ትኩረታችን በዚህ ፕሮግራም የምንመለከተው የማንቸስተር ዩናይትድ የአሰልጣኞች ምርጫ ነው። ከቀናት በፊት ከቱሄል ጋር የተገናኙት የማንቸስተር አስተዳዳሪዎች ባለቤቶቹንም ጨምሮ 25% ክለቡን በድርሻ የገዙት ራድክሊፍ በአካል ነው ቀጥታ ሞናኮ ቱሄልን ያገኙት። ቶማስ ቱሄል እንግዲህ በቀጣይ የውድድር ዓመት 2024 2025 እረፍት እንደሚፈልጉና ከየትኛውም ክለብ ጋር ድርድር እንደማያደርጉ፣ እረፍት አድርገው ወደ አሰልጣኝነት እንደሚመጡ ነው በይፋ ለማንቸስተር አስተዳዳሪዎች የተናገሩት። ይህንንም ተከትሎ እንግዲህ የማንቸስተር ዩናይትድ የመጀመሪያ ተቀዳሚ ምርጫ የነበሩት ቶማስ ቱሄል ወደ ዩናይትድ አይመጡ፣ ሌላ አሰልጣኝ ነው አሁን ማንቸስተር ትኩረቱን አድርጎ እየሰራ የሚገኘው። አንዱ ሮቤርቶ ዴዘርቢ እና ጋሪ ሳውዝጌት ናቸው። ፖቸቲኖም አሉ። ግን የፖቸቲኖ መምጣት አሁን ከጊዜ ወደ ጊዜ ከማንቸስተር ዩናይትድ እቅድና ሀሳብ አንጻር ሲታይ እሳቸውም ሊመጡ አይችሉም የሚል ግምት ተጀምሯል እና ሞሪሲዮ ፖቸቲኖ ወደ ማንቸስተር ይመጣሉ ተብሎ አሁን ላይ አይገመትም። የሚፈጠረው አይታወቅም። ነገር ግን አሁን ላይ ባለው ማን ነው ተቀዳሚ ምርጫ የሚለው በብዛት ወደ ሮቤርቶ ዴዘርቢ ነገሮች አዘንብሏል። በነገራችን ላይ ዲዘርቢ ብራይተንን ይዘው እያለ ትላልቅ የአምስቱ ትላልቅ ሊጎች ክለቦች በትኩረት ይፈልጓቸው ነበር። ማድሪድን ጨምሮ፣ ባርሳን ጨምሮ፣ ጁቬ፣ ሚላን፣ ናፖሊ፣ ሊቨርፑል፣ ማንቸስተር፣ ቼልሲ፣ ባየር ሙኒክ ጭምር ቀጥታ ማክሲል ኤብሬል አናግሯቸዋል። Sporting director ኡ ኮምፓኒ እንግሊዝ ለማግባባት ሲመጡ መጀመሪያ ያገኙት የሮቤርቶ ዲዘርቢን እንደሆነ እናስታውሳለን በጊዜው። እና አሁን ግን ፈላጊ እያጡ ነው እኛ አሰልጣኝ። ጉዳዩ ምንድን ነው? ትኩረት የሚስበው የእሳቸው አጨዋወት መንገድና ለሀሳባቸው ያለው ትኩረት credit ከማግኘት አንጻር ሜዳ ላይ ካለው እንቅስቃሴ ትኩረት ይልቅ ለገበያ ራሳቸውን የማቅረባቸው ሚስጥር ሲታይ አሰልጣኙ ላይ ክለቦች ያላቸው ትኩረት እየቀነሰ መጥቷል። በተለይ በታክቲክ በኩል overthinking ልክ እንደ ፔፕ ላይ ክለቦች risk የሚወስዱት በ overthinking ውስጥም ሆኖ ፔፕ ጋርዲዮላ ስኬታማ ነው። እንደዚህ አይነት ውሳኔ ባይወስንም ፔፕ ክለቡን ወደ ስኬት ማሻገሩ የማይቀር ጉዳይ ነው። ነገር ግን ሮቤርቶ ዴዘርቢ ልክ እንደ ፔፕ ጋርዲዮላ በአንድ ጨዋታ ላይ የሚያስቡት መጠን ከፍ አድርጎ ፍልስፍናቸውን ለመሞከር የሚያስቡት መንገድ ክለቡን ዋጋ እያስከፈለ መምጣቱን አብዛኛው ክለቦች በትኩረት ተመልክተዋል። ሊቨርፑል ሮቤርቶ ዲዘርቢን ከየትኛውም ክለብ ቀደም ብሎ ክሎፕ ወጥተው ይፋ ሳያደርጉ በፊት ማግኘት ችሎ ነበር። ባሪ ሀተን የሚባለው የአሰልጣኝ ምልመላ ዘርፍ የበላይ የስካውት መሪ የሆነ ባሪ ሀተን የሚባል የሊቨርፑል የ scout research የሚሰራ አንድ ግለሰብ ሮቤርቶ ዲዘርቢን ሙሉ research ባቀረበበት ወቅት ለነ ሪቻርድ ሂውዝ አሁን ላሉት አስተዳዳሪዎች ሲያቀርብ ዲዘርቢ ውድቅ ከሆነበት አንዱ ምክንያት ተፈራራቂ የሆነና በየጨዋታው የሚቀያየር የአጨዋወት መንገድና ወጥ የሆነ ምርጥ 11 ያለመለየታቸው ጉዳይ ከማንቸስተር በመቀጠል ማንቸስተር አስገዳጅ በሆነ በጉዳት ምክንያት ነው። ሮቤርቶ ዴዘርቢ ከማንቸስተር በመቀጠል በዘንድሮ የውድድር ዓመት 34 አሰላለፍ የሞከሩ ብቸኛ አሰልጣኝ ናቸው። ማንቸስተር ገባ ወጣ በሚል የተጫዋቾች ጉዳት ነው ወጥ ያልሆነ ምርጥ 11 ሲጠቀም የነበረው። ዲዘርቢ ግን ወጥ የሆነ ስብስብ ይዘው ግን ቋሚ 11ቸውን ሳይለዩ ከጨዋታ ጨዋታ የሚሞክሩት experiment፣ ይሄ ደግሞ በክለብ ኃላፊነት በነ ማንቸስተር ዩናይትድ፣ በነ ሊቨርፑል፣ በነ ቼልሲ አይነት ክለቦች ላይ ወደ ውጤት የሚፈልጉ፣ ወደ ውጤት ጎዳና ውስጥ የገቡ የእንግሊዝ ፕሪሚየር ሊግ የቅርብ ዓመታት ባለታሪክ ክለቦቹ ላይ እንዲህ አይነት experiment ለመስራት አንደኛ ጊዜ ይፈልጋል። ሁለተኛ እነዚህ ክለቦች የአሰልጣኝ የራሱን አስተሳሰብ መሬት እስከሚያወርድ ድረስ አይታገሱም። ምክንያቱም እነዚህ ክለቦች የሚፈልጉት transition ኣቸውን ጨርሰው ውጤትና ውጤት ብቻ ነው። ስለዚህ በትዕግስት የአሰልጣኙን የሙከራ ጊዜ አይታገሱም እና ዲዘርቢን ከዚህ አንጻር አብዛኛው ክለቦች ዋጋ ላለመክፈል ሲሉ ከዝውውሩ ራሳቸውን እንዳገለሉ ነው እኔ በበኩሌ አንደኛ የተረዳሁት ከሚወጡ ጥቆማዎች ጋር ሳስተያይ ማለት ነው። ሁለተኛ ደረጃ ደግሞ የአሰልጣኙ እቅድ በራስ የመወሰን ጉዳይ ባስተላለፍ፣ በተጫዋች ምርጫ፣ በተጫዋች ዝውውር በአጭር ጊዜ ወደ ስኬት እንደመጣ አሰልጣኝ ነው። ይሄ በተለይ ከተፈላጊነቱ አንጻር የሚያቀርበው መስፈርት ለክለቦች ብዙም አጓጊ የሆነ አይደለም። ይሄ በተለይ በሚደረገው interview አንደኛው ከባየር ሙኒክ ጋር ያለመስማማቱ ጉዳይ ይሄ ነው እና ዲዘርቢ አሁን ደግሞ የማንቸስተር ተቀዳሚ ምርጫ ሆነዋል። ከቱሄል በቃኝ እረፍት እፈልጋለሁ ብለው ካሳወቁ በኋላ ታዲያ ማንቸስተር ዩናይትድ ምቹ የሆነ አቋም ላይ ነው ወይ ለዲዘርቢ? እሱ የምናየው ነው የሚሆነው። ነገር ግን አንድ በዲዘርቢ ከምንተማመንባቸው ጉዳዮች መካከል ወጣት ተጫዋቾች ላይ ያላቸው እምነትና በአጨዋወታቸው የመጽናት ጉዳይ ወደ መሬት ለማውረድ የሚቸገሩ አሰልጣኞች አይደለም። የትኛውንም ክለብ በኳስ የመብለጥ አቅም እንዳለው አሳይቷል በብራይተን ቤት። የተጫዋች ጥራት ደግሞ ሲያገኝ በይበልጥ ጥሩ ቡድን ለመገንባት ዲዘርቢ አይቸገርም። ግን ከጨዋታ ጨዋታ የሚደረገው ይሄ የጋርዲዮላ አይነት አንድ ጨዋታ ላይ ብዙ የማሰብ ጉዳይና ብዙ experiment የመሞከር የፍተሻ ጉዳይ በነ ማንቸስተር ዩናይትድ አይነት ትላልቅ ክለብ ውስጥ ይሆናል ብዬ አላስብም። ግን ዲዘርቢ ትልቅ አቅም ያለው ምርጥ እግር ኳስ የሚጫወት፣ በአጨዋወቱ ደግሞ እኛንም ጭምር የቀየረ፣ የጣሊያናዊ ሞዴል የማይከተል ዘመናዊ እግር ኳስ ካሳዩን ወጣት ምርጥ አሰልጣኞች መካከል አንዱ ነው። ከሻክታር እስከ ብራይተን ድረስ፣ ከሳሶሎ ያ በነ ሴንሲ እና በነ ባሬላ የሰራው ቡድን፣ በነ ቤላርዲ በነ ኢሞቢሌ የሰራው ቡድን የሚለይ ነው። በነ በርናንዲቺ የሰራው ያ የሳሶሎ ቡድን አስደናቂ ነው። ሻክታር በነ ሞድሪክም በሻምፒየንስ ሊግ አይተናል። ልዩ ቡድን። ብራይተን መጥቶ በነ ሲሞን አዴንግራ፣ በነ ማካሊስተር፣ በነ ካሴዶ ዲዘርቢ ውጤታማ አሰልጣኝ ነው። ነገር ግን በማንቸስተር አይነት ክለብ ውስጥ እንዲህ አይነት experiment እየተሞከረ ጊዜ ለመግዛት ዋጋውና ኃላፊነቱ ከባድ ነው። ራድክሊፍ ለክለቡ አግባባዊ የሆነ ለውጥ አምጥተው በበቂ ሁኔታ ተጫዋቾችን አቅርበው ቶሎ ውጤት የሚፈልጉ ባለድርሻ ባለቤቶች ናቸውና የእግር ኳሳዊ ጉዳይ ላይ የመወሰን አቅማቸውን የተጠቀሙት ክለቡን ቶሎ ወደ ውጤት ጎዳና ለመመለስ ነው እና ዲዘርቢ አንዱ እቅዳቸው ነው። ሁለተኛ ደረጃ እንግዲህ ሳውዝጌት ነው የተያዘው። ሳውዝጌት እንኳን ወደ ማንቸስተር እቅድ ውስጥ ሲገባ በመጀመሪያ ደረጃ እንግሊዛዊ ያ የፈርጊ መንፈስ የመመለስ አቅም ነው። ይህ የእንግሊዛዊ ባህል ማንቸስተር ቤት የነበረው የፈርጊ babies የሚባሉት፣ ከዛም በኋላም ሌሎችም ተጫዋቾች ስኮልስ፣ እነ ካሪክ፣ እነ ሃርግሪቭስ፣ ጊግስ፣ ሩኒ፣ ፈርዲናንድ፣ ኔቭል ከምርጥ 11 ውስጥ 78 ተጫዋች እንግሊዛዊ የነበረበት የአስፈሪው የማንቸስተርን ስሜት ለመመለስ የእንግሊዛዊ አስተሳሰብን ማንቸስተር ቤት ለማምጣት ድጋሚ እንደነ ሳውዝጌት አይነት ያው እንግሊዛዊ አስተሳሰብን የሚከተል አሰልጣኝንም ለማምጣት ከእቅድ ውስጥ አስቀምጠዋል። ከዚህ በፊት እንግዲህ እነ ማኬናን ሞከሩ፣ ኤድዊን ሃዊንም አስበዋል። ቶማስ ፍራንክ aggressive እግር ኳስን በመጫወት የቀድሞ የማንቸስተር ዩናይትድን አስተሳሰብ ይዘዋል ተብሎ ታምኖባቸው እሳቸውም እቅድ ውስጥ አሉ። ነገር ግን ቶማስ ፍራንክ ብሬንትፎርድን ከዛሬ 3 ዓመት በፊት ወደ ሊጉ ካሳደጉ በኋላ ሊጉ ስለቆዩ ብቻ ትልቅ credit ተሰጥቷቸዋል። ነገር ግን በማንቸስተር ደረጃ ይሆናሉ የሚል ግምት የለኝም። ማንቸስተር አሁንም በርካታ አሰልጣኞችን እያሰሰ ነው። ቴንሃግ ግን ማንቸስተር ቤት የመቆየታቸው ጉዳይ ያከተመ ይመስላል። ምክንያቱም አሰልጣኝ ጋብዘው interview አድርገው በአካል አግኝተው እስከ መደራደር ድረስ ከደረሱ አሁን ባለው አሰልጣኝ ላይ ያላቸው እምነት ተወስኖ አልቋል ማለት ነው። በተቃራኒው ግን ያንንም አሰልጣኝ ሳያስከፉ፣ ከክለቡ ሳያሰናብቱ አማራጭ ሞክረው እድልም ለመስጠትም አስበው ሊሆንም ይችላል። እስከሚወሰን ድረስ አናረጋግጥም። ግን ገፍተው ሄዶ ከሌላ አሰልጣኝ ጋር ከተደራደረ ማንቸስተር እንግዲህ ባለው አሰልጣኝ ደስተኛ ባይሆን ነው። ስለዚህ የአሰልጣኙ ስንብት ነው የሚጠበቀው ማለት ነው እና ቴንሃግ ይቆዩ አይቆዩ፣ አሁን ላይ ባለው ሁኔታ ግን የመቆየታቸው ጉዳይ ያከተመ ይመስላል። የመልቀቃቸው ጉዳይ ከፍ ብሎ የሚነሳ ይመስላል። በማንቸስተር በኩል ያለው አጠቃላይ ጥቆማ ይሄ ነው። ሊቨርፑል እና ዲያዝን የሚመለከተውን ጉዳይ በተመሳሳይ ይህን ይመስላል። በሌሎች ፕሮግራም ደግሞ ከሰዓት በኋላ በሚኖረን ጊዜ ወደ እናንተ እንመጣለን። ሌሎችንም ብሔራዊ ቡድኖችን፣ ወቅታዊ የዝውውር ጥቆማዎችን እንዲሁም አንዳንድ ክለቦችን በትኩረት ኤንዞ ማሬስካን ያጨዋወት መንገድ፣ የሌስተርን የተጠናቀቀው የውድድር ዓመት በሻምፒዮንሺፕ የነበረውን ቆይታ የተወሰነ ቪዲዮ ተመልክተን፣ አንድ 50 ደቂቃ የሚሆን የእሳቸውን አጨዋወት ተመልክተን ለመረዳት ሞክረናል እና ቼልሲ ቤት የተወሰነ ለውጥ ሊያመጡ የሚችሉ አሰልጣኝ እንደሆኑ አቅማቸውን በአጨዋወት መንገዳቸው በሌስተር ደረጃ ተመልክተናል። ቼልሲ ቤት ያንን አጨዋወት ለመተግበር የቼልሲ ስብስብ ብቁ ነው ለእሳቸው አጨዋወት የሚለውንም በቅርብ ቀን ይዘን እንመጣለን። ሌሎችም ፈረንሳይን፣ ስፔንን፣ ፖርቱጋልን ብሔራዊ ቡድኖችን በዝርዝር እየተመለከትን ወደ እናንተ ይዘን እንመጣለን። ከዚህ ፕሮግራም በፊት ደግሞ ሉቺያኖ ስፓሌቲ እና ኒግልስማንን በስፋት ያነሳነው በጣሊያንና ጀርመን መካከል ያለውን ለዚህ ዩሮ የተዘጋጁበትን መንገድ አንስተናል። እሱንም መለስ ብላችሁ እያያችሁ ይህንንም like፣ share፣ subscribe አድርጉ። ሰላም ቆዩ።